ከ300 በላይ በሚሆኑ አውቶሞቢሎች በመከላከያ ሰራዊት ታጅበን ከትግራይ ወጥተናል ያሉት አስተያየት ሰጪዎቹ በጊዮንና ራስ ሆቴል አልጋ ተይዞልን ብንቆይም ከትላንት ጀምሮ እንድንወጣ በመደረጉ ለከፋ ችግር ተጋልጠናል ይላሉ። ስሙ እንዲጠቀስ ያልፈለገው የአስተዳደሩ አባል ከሰጠን አስተያየት እንዲህ ይደመጣል።
ጊዮን ሆቴል አልጋ እየተያዘ እንደሆነ ተነገረን። እዛ አስያዙን። በነጋታው ማደርን። ግን ነገር ግን አንድም ሰው መጥቶ ያስተባበረን ማንም ሰው አልነበረም እስከዛ ሰዓት ድረስ። ከዛ በኋላ ድንገት ባላሰብነው ሁኔታ ትናንትና ሻንጣችሁን ይዛችሁ ውጡ ማለት ተጀመረ። ሻንጣችን ይዘን መውጣት ጀመር። በጣም ተደናገጥን ማለት ነው። አበል ያልተሰራለት እጅግ በጣም ብዙ ሰው አለ። ባንክ አካውንታችን ተዘግቷል። ለዚህ ሁሉ ሲያዝኑልን ጭራሽ እናንተ ብትመጡም ባትመጡ ማን አዘዛችሁ የሚል የፌዝ ነገር ነው ራሱ የተናገሩ ማለት ነው። በጣም ያዘን ነው። አንድም የክልል አመራር ለእኛ መጥቶ ምንም ነገር ያደረገው ነገር እስካሁን ድረስ የለም። በቅዳሜ ዕለት እንዳጋጣሚ እንዳልኩ ያቺ አጭር ስብሰባ ያደረጓት ነገር ትጥቅ ያዛችሁ ትጥቃችሁን አስቀምጡ፣ ትጥቃችሁን በደረሰኝ ታስረክባላችሁ ተባለ። ከዛ ውጭ እንደፈለጋችሁ መንቀሳቀስ ትችላላችሁ፣ ባላችሁበት ሆቴል መቆየት ትችላላችሁ አሉ። ከዛ ከወጣም በኋላ ግን ትጥቅ ራሱ ለማስፈታት የተደረገው ነገር በራሳችን ሰዎች ነው የምልህ፣ በጊዜያዊ አስተዳደር የነበሩ ሰዎች ትጥቅ ለማስፈታት እንኳ ጉልበት ሲጠቀሙ ነው ያየነው እኛ። ይሄ ሁሉ ባልተስተካከለበት ሁኔታ የት እንግባኛ ነው። ከተማውን ማያውቅ እጅግ በጣም ብዙ ሰው ነው ያለው። ቋንቋውን እንኳን በደንብ መናገር ማይችል እጅግ በጣም ብዙ ሰው ነው ያለው። ይሄ ሁሉ ሰው የት ይግባ ነው የኛ ጥያቄ። እኛ የምንፈልገው በዚህ ሰዓት ተረጋግቶ መንግስት እስክንረጋጋ ድረስ፣ መኖሪያ እስክናመቻች ድረስ ቢያንስ አንድ ቦታ መጠለያ ላይ ደህንነታችን የተጠበቀ ቦታ ላይ ያቆየን ነው።
ከወረዳ በላይ የነበሩ የጊዜያዊ አስተዳደሩ የአመራር አባላት ወደ ቢሾፍቱ ለስልጠና ሲወሰዱ አባላቶቻችን ጥለን አንሄድም ብለው እንደነበረ የገለጹት አስተያየት ሰጪው አሁን እነሱ ሄደው እኛ ሜዳ ላይ ተበትነን ቀርተናል ብለዋል። ሌላው ስሙ እንዲጠቀስ ያልፈለገ የአስተዳደሩ አባል አስተያየት እንዲህ ይደመጣል።
እዚህ አዲስ አበባ እንደመጣን በቀጥታ ስብሰባ ብሎ ነው የጠሩን። ስብሰባ ብሎ ጠርተን አሁን ስብሰባ የለም አልን። ከዛ ልንወጣ ስንል የነበረን ትጥቅ አስረክቡ ነው የተባልነው። ከዛ ትጥቁ እኛ risk የሌለን ደብዳቤ የሌለው እንዴት ልንሰጥ እንችላለን? መንግስት ማወቅ አለበት አልነው። ከዛ በፌዴራል አስገድዶ በኃይል ወሰደን። እኛ ምንም አሁን መሳሪያው የወሰደውም ምንም ፍቃድም አልተሰጠንም ማለት ነው። የዛ ያስረከብነው መሳሪያ ምንም አይነት የምስክር ወረቀትም አልተሰጠንም ማለት ነው። ከዛ ካስረከብን በኋላ ያው ቀጥታ እንደሄድን ገብተነው የነበርን መኝታ ቤት እንድንወጣ ነው ያደረጉን። ከዛ ወጣን፣ ስልጠና ትሄዳላችሁ አሉን። ስልጠና ብለን ስንወጣ ከዛ ስልጠና የሚባል አይደለም፣ ከአሁን በኋላ እናንተ የራሳችሁ መኝታ የራሳችሁ ፈልጉ እንጂ ወደዚህ ማን አላችሁ። ስለዚህ እኛ ከአሁን በኋላ እናንተን መተባበር አንችልም ብሎ አሁን ጠቅላላ ተበታትነው በየቦታው ወደ ቤተሰብ በየሚመቸው ቦታ አሁን ተበታትነን ነው ያለ አሁን የጊዜያዊ አስተዳደር የነበረው።
በጉዳዩ ላይ የትግራይ ጊዜያዊ አስተዳደር ዋና ስራ አስፈጻሚን ጨምሮ ከትላንት ጀምሮ በአጭር የጽሁፍ መልእክት ጭምር አግኝተን ለማነጋገር ያደረግነው ጥረት ለጊዜው አልተሳካም።